ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ።
ዛሬ ቃል ሰምተሃልና ነገ አቁም ካላችሁ ልትሞቱ ነው ማለት ነው። ዛሬ ቃል ሰምቻለሁና ስወጣም ሰማለሁ በሉ። ረሃባችሁ እየጨመረ ረሃባችሁ lifestyle መሆን አለ። እሸት በምድር ሁሉ ላይ መምጣት እንዲገን እንጸልያለን።
አሜን። ናናናና ሙሽራዬ።
ወንጌል ለመስበክ አቅም አለን፣ ገንዘብ ለመስጠት ግን አቅም የለን። እነሱ ሁለቱንም ነው የሚሰጡት። ከዛ እንዲህ አለኝ ጌታ፣ ስሰጠው እያለቀስኩ አንድ ቀን ሄደህ ህዝባቸው ላይ በረከት ትሆናለህ አለኝ።
እንኳን አደረሰ፣ እንኳን አደረሳችሁ ሁላችሁም። እግዚአብሔር የተመሰገነ ይሁን ስለዚህ ቀን፣ በእድሜያችን ላይ እድሜ ለጨመረልን፣ ደግሞ በቸርነቱ ዓመታትን ላቀዳጀን ክብር ይሁንለት። ሁላችሁንም ስላየዋችሁ ደስ ይለኛል። ደግሞ በዚህ ቀን በጌታ ፊት ደግሞ በመሆናችን በጣም ደስ ይለኛል። እግዚአብሔር ደግሞ ስለሰጠን ስለዚህ ቃልና ስለጸለይንበት ስለዚህ ቃል ጌታ የተባረከ ይሁን። ተባረክ አልዮ። ወዳችኋለሁ ሁላችሁ። ዲቃይዬ የኔ ቆንጆ።
እንዴት ናችሁ?
እግዚአብሔር
እንኳን አደረሳችሁ እህቶቼ ወንድሞቼ፣ ሻሎም ብያለሁ። እንዴት ናችሁ? ሰላም ነው አይደል?
ደህና ነን።
ሁሉ ሰላም?
ዲቃዬ።
ጌታ ኢየሱስ ይባረክ። እንኳን አደረሳችሁ። በእውነት ለዚች ቀን ያደረሰን እግዚአብሔር ስሙ ይክበር ለዘላለም። ይችን ቀን እንድናይ የፈቀደልን ስሙ ይባረክ። የኔ ጌታ ሰላም ብያለሁኝ።
አጋቦስ ይሰማል? ኔትወርክ stuck አድርጎታል።
አለሁኝ፣ እሰማለሁ። ኔትወርክ ትንሽ ያስቸገረኝ ነው። እሰማለሁ። እሺ፣ ሁላችሁንም እንኳን አደረሳችሁ ለማለት ፈልጋለሁ። አልይ ወንድማችን እንደምን አለ? ኮኪዚ ያላችሁ ሁላችሁም እንዲሁም ታች ያላችሁ እንኳን አደረሳችሁ ለማለት ፈልጋለሁ። ድንቅ የጸሎት ጊዜ ነበረን። በጣም ስምጥ ብለን ነው የነበር ነውና ጸጋ ይብዛላችሁ። ሁላችሁም ወዳችኋለሁ። ተባረኩልኝ።
ደስ ብሎናል። ኩካዬ አጋቦስ እንኳን በሰላም መጣችሁ። ወዳችኋለሁ። ተባረኩ። ብሩክዬ።
ሰላም አሊ ቢካዬ እንዴት ነሽ? ኩኪዬ ሰላም ብለን ናርዲ ናሁ አጋቦስ ጌታ ይባረክ። እንኳን አደረሳችሁ። ደስ የሚለው ዛሬ የእናቴ ልደት ነው። ተከበረላት። 89 ነበር ያልኩ 88 ነው። She's 88 today፣ 88። ገና ግን ወጣት ነች። ጌታ መልካም ነው። እንዴት ደስ እንደሚል በጣም እግዚአብሔር መልካም እያደረገለት ነው። ራሷ የዓመት በዓሏን ራሷ ሰርታ፣ ዶሮን ራሷ ነች የሰራችው፣ በጉንም ራሷ ነች የሰራችው። ቤት በጣም ብዙ ሰው መጥቶ ራሷ ነች ያስተናገደችው። ጭራሽ ትሮጣለች፣ ያዟት ያዟት እየተባለ ነው። ወንድሜን አሞት እግሩን አሽታ እንትን እጁን አሽታው። እግዚአብሔር መልካም ነው። በጣም በጤንነት ከሁሉ በላይ ግን የኔ መመለስ ከሁሉ ያስደስታል እሱ ነው። እንኳን በዚህ ጊዜ በዚህ እድሜ አንተ ተመልሰህልኝ ወደ አገልግሎት ስለመጣልኝ እሱ ነው ትልቁ ደስታ ያለች። ክብር ሁሉ ለኢየሱስም ለዘላለም የጸለየችው ጸሎት ስለተመለሰላት። ተባረኩልኝ፣ ወዳችኋለሁ።
አልዬ የሆነ ነገር ብለህ ነበርን፣ አይሰማም ድምፅ።
አንቺን እየጠራው ነበር።
Okay, alright። ሁላችሁንም እንዴት ናችሁ? ኮካዬ እንኳን አደረሳችሁ። እኔ በአንድ ግጥም ሰላም ልበላችሁ።
ይሻለኛል። ያው አዲስ ዘመን ነው እና ያለንበት ሁኔታ በኢትዮጵያ እንግዲህ ብዙ ብዙ ሁኔታዎችን አሳልፈናል እና ግን መልካም ይሆናል የሚል ግጥም ነው ዛሬ ይዤ የመጣሁት። በሱ ኃይላችኋለሁ ማለት ነው። መልካም ይሆናል። የረገፉ አበቦች ያብባሉ፣ በጸደይ ካደይ ጋር ይፈካሉ። የተራቡ ጠግበው ይረካሉ፣ የታከቱ ነፍሶች ያርፋሉ፣ የደረቁ አጥንቶች ይለመልማሉ፣ የታሰሩ እጆች ይፈታሉ፣ የታመሙ ድነው ያመሰግናሉ፣ ያለቀሱ ስቀው ደስታን ያዜማሉ። የሕፃናት ዜማ ቡረቃው ይሰማል። የተዘጉ ደጆች በጊዜ ይከፈታል። የራቀው ይቀርባል፣ የመጣው ይሄዳል። ያረገዘች ወልዳ እልልታ ይሰማል። በቤተ መቅደሱ ማህሌት ይቆማል። ጸሎት በጉባኤ ወንጌል ይሰበካል። ትላንት ሐዘን ቢሆን ዛሬ ደስታ ይሆናል። ጊዜ ያመጣውን ጊዜ ይወስደዋል። ጨለማው ሐዘኑ ምድሬን አይውጣትም። መልካም ዜናን ይዘን ሞትን አንሰብክም። የብርሃን አምላክ በገለጠው መጠን ወንጌል ይዘን ወጥተን በመቶ አፍርተን ንጉስ እስኪመጣ ንጉስ እስኪመለስ በጎተራው ዘሩ እስኪሞላ ድረስ እንዲህ እንላለን፣ ሰላምን ሰብካለን በሞተው ዓለም ላይ ክርስቶስን ይዘን። ተባረኩልኝ።
Wow. Amen. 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 Praise God. Amen. ጌታ ይመስገን። ጌታ ይመስገን። እሰይ ናሂዬ።
ሻሎም በዚህ ያላችሁ ሁሉ ሁላችሁም አምሮባችኋል። በእውነት ጌታ ይመስገን። I could see the joy of the Lord ሁላችንም ጋር በጣም የምናየው ነው እና ጌታ ይመስገን። ሁላችሁንም እግዚአብሔር በምሕረቱ ደግፎ ዛሬ ስላደረሰን ክብር ለኢየሱስ ይሁንለት። በሱ ነው ያለ ነው እና ደግሞ እንቀጥላለን። ክብር ለኢየሱስ።
ዳቦ ቢ
ተባረኩ እላችኋለሁ። የሀበሻ ልብስ ኖረኝ ብለብስ ደስ ይለኝ ነበር። ተባረኩ።
ጌታ ይባርክህ ናዬ። ዳቦ ልትበሉ ስትሉ አትግቡ፣ በእናታችሁ እባካችሁ እባካችሁ። ዴቅ ዛሬ አበባ መስለሻል። ምንድነው እንዲህ ማማር እንዴ? አሁን አይደል እንዴ ቻው ያልኩሽ? እሺ ሰላም በይኝ። የማታውቁ ባለቤቴ ናት። ምን ታሽኮረምማታለህ እንዳትሉኝ፣ ባለቤቴ መብት ያለኝ ይመስለኛል ማሽኮርመም።
ትክክል ነው፣ ትክክል ነው። ጌታ ይባረክ። ያው ቅድም ብያለሁ፣ እንኳን አደረሳችሁ። ያው ቀናቶችም አመታቶች፣ ዘመናቶች ሁሉ የእሱ ናቸው። ያው እኛንን ቀን ብለን አመት ብለን ሰዓት ብለን የገደብንላቸው እንጂ ሁሌም ጌታ አዲስ ነው። ማለዳ ማለዳ ሁሌ አዲስ ነው። ለእኛ አንዳንዴ በዓላችንም አዲስ አዲስ ቀን የምንለው ሁሌ ማለዳ በነቃው ቁጥር አይኔን በከፈትኩ ቁጥር ለእኔ አዲስ ነው ጌታ። ምክንያቱም የዕለት እንጀራዬን ዕለት ዕለት ስጠኝ ብሎ ያለው ቃል ዕለት ዕለት ለእኔ ሁሌም አዲስ ነው።
ቤት እየቀየራችሁ ነው እንዴ? አረ ከኋላ ድምፅ እንዴ! በሬውን አሁን ነው እንዴ የምታርዱት? እንዴ የሶማሌ ቤት አደረጋችሁት። ለነገሩ የሶማሌ ቤት
አንዳንዴ አንዳንዴ እና ያው ልናገር የፈለግኩት ነገር ምንድን ነው፣ አመታቶችም ዘመናትም የእግዚአብሔር ናቸው። ለእኔ አዲስ አመት እኔ አዲስ ቀን የምለው ሁሌ ማለዳ ስነቃ እንዳልኩት አሁን አይኔን ስከፍት።
ዴቅ stop፣ አንድ ዴቅ አቁም ቢያቸው ወይ ወደ ቤት ግቡ ቢያቸው።
ልጆቹ።
አይ ፍንዳታ መውለድ ደረሱ አይደል? ማናት?
አልሰሙኝም። ነጃትና ቤቲ።
ጥሪልኝ ቤቲን።
ሻ።
ጥረት።
ሻዬ ሻ ነይ ነይ ቶሎ።
አባ።
ውይ ቆይ ጥያቄ አለኝ። ምን እየሰራሽ ነው?
ምን እያስተካከልሽ?
በ slime እየተጫወትኩ።
ቤቱ በጠበጥሽን እኮ 600 ሰው እየተንኳኳ እማ በመጣሽ በዚህ አንደበትሽ ናናና ሙሽራ በይልኝ በጌታ።
እሺ።
እሺ። ስብሰባ ነው እንደሚዘምሩት?
ሰፊው ሜዳ።
አባ።
ወይ።
ረሳሁት።
ወይኔ ጉዴ! በጌታ ነሽ አይደል? አሁንም
ነኝ።
እኮ በጌታ ከሆንሽ እናትሽ ትረዳሻለች፣ ከዛ ይመጣልሻል። ለኮንፈረንስ ነበር የተዘጋጃችሁት?
እሺ በይ።
እሺ።
በይ ዘምሪ።
አንቺ ዘምሪ ላይ
ተገና
ተገባርኮ
የባከነ ሰዓት እንዳለ ዘመኑ ይነግራል አስረግጦ። በቃልን ቃል አብራው መብራቴ ላሰናዳ የበር ጎጆዬ ሙሽራዬ እንዳትቆም ከደጅ በሩን ልክፈት ልነሳና ማልጄ በቃልን ቃል አብራው መብራቴ ላሰናዳ የመሪ ጎጆዬ ሙሽራዬ እንዳትቆም ከደጅ በሬ ልክፈት ልነሳና ማልጄ ናናናና
ሙሽራዬ ናናናና ሙሽራዬ ናናናና ሙሽራዬ
ናና ኢየሱስ ጌታዬ ናናናና ሙሽራዬ ናናናና ሙሽራዬ
ናናናና ሙሽራዬ ናና ኢየሱስ ጌታዬ
ናናናና ሙሽራዬ ናናናና ሙሽራዬ
ናናናና ሙሽራዬ
ናና ኢየሱስ ጌታዬ። ሃሌሉያ።
እማ ድገሚው ድገሚው ድገሚው። It's powerful። ኢየሱስ አልናፈቀሽም? ማስዬ ሻዬ?
ናፍቆኛል።
አይደለ? ሰው ዘምሪ ይምጣ።
ሃሌሉያ።
ሻዬ።
እንደገና አቤት።
The best day your life that gospel ወንጌል የሰበክሽበት ቀን አይደለ?
በጣም።
Yeah.
It's awesome። እንዴት ደስ አለሽ እማዬ?
በጣም ነው ደስ ያለኝ።
አዎ ወንጌል መስበክ ደስ ይላል አይደል?
አዎ።
ሰው ወደ ጌታ ሲመጣ ደስ ይላል አይደል እማ?
እስኪ ንገሪኝ በጌታ።
አንድ ልጅ ነበረና drum church ውስጥ ይጫወት ነበር። ከዛ የሆነ ሰውዬ እግዚአብሔርን ከወደዳችሁት እጃችሁን አውጡ ሲል አወጣና ግን ውስጥ ውስጥ still መንፈስ ነበረ። ከዛ ፓስተሮቹና እኔ እማ እና ነጃሃ ጸለይንለትና በጣም ብዙ ሰዓት ወሰደው እንዲወጣ። ወደ ቤት ራሱ ሰዓት ሳላይ በጣም ብዙ ሰዓት ወሰደውና ስንጸልይለት ነበር።
ነፃ ወጣ።
አዎ፣ ደስ ብሎት ነበር።
ደስ አለሽ አንቺም?
አዎ።
አጋንንት ማስወጣት አሪፍ ነው አይደለማ?
አዎ።
እሰይ።
አቀፉት እንጂ መጨረሻ ልጁን ጠርተው።
አንቺ ነሽ አቀፍሽው ማዬ?
እሷ ሜርሲ።
ሜርሲም አለቀሰች።
አልቅሳ
እሺ፣ oh God፣ እሺ።
ምክንያቱም ያሳዝን ነበር አይደል? አያሰቃየው ነበረ።
Yeah፣ ታዬ።
አቤት።
ሰይጣን ከገባበት መውጣት አለበት። እሺ፣ ግድ ነው፣ ይወጣታል። እሺ፣ አሁን ስለዚህ ናና በይው፣ አሁን ሳታካብጂ ናናና ኢየሱስ ጌታ በይ እስቲ ዘምሪ።
ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
በቃል ቃል አብራው መብራቴ ላሰናዳ የመርጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና
ሙሽራዬ፣
ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣
ናና ኢየሱስ ጌታዬ።
ሃሌሉያ።
ናናናና ሙሽራዬ፣ come on.
ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ። በቃል ቃል አብራው መብራቴን ላሰናዳ የመርጎጆዬ፣ ሙሽራዬ እንዳትቆም ከደጅ፣ በሩን ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታ፣ ሃሌሉያ።
Come on guys, በዩ በዩ።
ናናናና ሙሽራዬ፣ ናናናና ሙሽራዬ፣
ናና ኢየሱስ ጌታ።
ታዬ ታዬ፣ ኢየሱስን እያሰብሽ በልብሽ እሱን እያሰብሽ ዘምሪ። እሺ፣ come on ዘምሪ። Come on, yes.
ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታ።
ጌታ ግዛት ያው ማብራቴ
መዘናጋ ይመርን ጎጆዬ፣ ሙሽራዬ እንዳቆም በደጄ፣
በር ልክፈት ልነሳና ማልጄ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታ።
አንድ ጊዜ ልንገራችሁ፣ በጣም ሻዬ ልጅ ነበረች እና ኢየሱስ እያለች ስታለቅስ እና እኔ እንዲህ እንዴት ተደርጎ ነው ሕፃን ልጅ እንደዚህ የሚያለቅሰው ብዬ በጣም ተነካው ማለት ነው። እና ጌታን ስጠይቀው ጌታ እንዲህ አለኝ፣ እኔ እኮ person ነኝ አለኝ። I know how to communicate አለኝ ጌታ። እና ሻዬ ምን አልኳ፣ ጌታን ውደጂው ስላት እንደ አባ ማልወደው መስሎህ ነው ወይ? እንዴት እንደዛ ትለኛለህ? እኔ እኮ እወደዋለሁ አለች። ክብር ለኢየሱስ ይሁን። ሻዬ ጌታን ትወጂዋለሽ?
በጣም።
አሜን አሜን። ለልጆች የምትይው ነገር አለማ?
እግዚአብሔርን ውደዱ።
አሜን አሜን። ታገለግያለሽ አይደለማ church?
አዎ፣ መጽሐፍ ቅዱስ እላለሁ።
መጽሐፍ ቅዱስ ትወጃለሽ አይደል?
አዎ።
ያለሽ?
The fruits of the Spirit.
Yes, come on.
Love, joy, peace, patience, kindness, goodness, faithfulness, gentleness, and self-control.
Self-control. That's what I'm talking about. You are awesome. You know that, right?
Thank you.
I love you so much.
I love you.
እግዚአብሔር እረኛዬ ነው ያለው የትኛው ነው?
እሰይ ቀሲ ዘምሪ ድጋሚ ይሄን ያውን ዘምሪ እስኪ። ሻዬ, thank you so much. እሺ, I love you. You are awesome. You are my queen. You know that, right? የኔ ንግስት ነሽ አንቺ። እወድሻለሁ።
እኔ በጣም ነው የምወደው።
እንመሳሰላለን ደግሞ አይደል?
በጣም።
እኮ ከቤቱ ቆንጆ አንደኛ እኛ ነን አይደለማ?
አዎ።
I love you so much.
ዘምሩ እሺ እማዬ።
እንዳይሰሙሽ በቃ ሂጂ። እሺ፣ I love you። እሺ።
Bye bye.
እማዬ ሻዬ የመጨረሻ መልእክት አለኝ። አንዴ አንዴ አታንኳኪ። እሺ እማዬ፣ እናት ስታወራ። እሺ፣ I love you. Bye bye.
ቻው።
ጥያቄ ማለት ነገ ይቀርብልኛል። እሺ ቀጥይ እማዬ። ዘምሪ። አሁን።
አልሰሙህም።
አይ ነው የአሁኑ መዝሙር ዘምሪ።
ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ በቃልን ቃል አብረው መብራቴ ላሰናዳ የመርጎጆዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ሙሽራዬ እንዳትቆም ከደጅ፣ በሬ ልክፈት ልነሳና ማልጄ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናና ናና ሙሽራዬ፣ ናና ናና ሙሽራዬ፣ ናና ናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናና ናና ሙሽራዬ፣ ናና ናና ሙሽራዬ፣ ናና ናና ሙሽራዬ፣ ናና ኢየሱስ ጌታዬ። ሃሌሉያ።
ኤላቫቶ በዩ በዩ ና በዩ እስኪ።
ናና ሙሽራዬ።
Come on, we need him.
ናና ሙሽራዬ፣ ናና ናና ሙሽራዬ።
Come on, yes. Come on. Hallelujah.
ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታ።
ሃሌሉያ።
ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታ።
Come on.
በቃልን ቃል አብረው መብራቴ ላሰናዳ የመሪ ጎጆዬ፣ ሙሽራዬ ዳትቆም ከደጄ፣ በሬ ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ኢየሱሴ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታ። ኢየሱስ ሙሽራችን እውነት እኮ።
ሃሌሉያ።
ሃሌሉያ።
ዘምሪ ዘምሪ፣ ድጋሚ ዘምሪ፣ ዝም ብለሽ ዘምሪ።
ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ አባቴ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ወዳጄ።
Come on. ኢየሱስ።
ሃሌሉያ።
ጌታ ሆይ፣ ይህ መዝሙር በየቤቱ ዕጣን እንዲሆን እንጸልያለን። የሚሸት ዕጣን እንዲሆን፣ የተሰበረ ሽቶ እንዲሆን፣ ያንተ መምጣት በሚሰሙን በዚህ ቲክቶክ ላይ ጌታ ሆይ፣ በኢየሱስ ስም በዩቱብ ላይም ቢሆን ጌታ ሆይ፣ ይሄ መዝሙር ጌታ ሆይ እንደተሰበረ ሽቶ በየቤት ውስጥ እንዲሸት እንጸልያለን። መምጣትህ ልብ እንዲይዝ፣ መምጣትህ ሀሳብን እንዲይዝ፣ ኤሌቫኖራ ባሼ ለሃዲያሎ ዛባ፣ ጌታ ሆይ፣ በኢየሱስ ስም እንደተሰበረ ሽቶ፣ እንደተሰበረ ሽቶ ጌታ ሆይ እንዲሸት፣ በምድር ሁሉ ላይ መምጣትህ እንዲገን እንጸልያለን።
አሜን። ናናናና ሙሽራዬ።
ይውጣ ይሄ ሽቶ ጌታ ሆይ።
ናና ኢየሱስ ጌታ። አሜን ኢየሱስ፣ ሃሌሉያ። ናናናና ሙሽራዬ።
እንደዛ አስቢ። እንደሚሰበር፣ እንደተሰበረ ሽቶ በየቤት ውስጥ እንደሚሸት፣ ሃሌሉያ። እንደዛ ዘምሪው። መምጣቱ በኢየሱስ ስም እያንዳንዱን ቤት እንዲይዝ፣ የእያንዳንዱን ከተማ፣ ሕፃናቶችን፣ አዋቂዎችን፣ ቤተ ክርስቲያንን እንዲያነቃ ይሄ መዝሙር በኢየሱስ ስም ጸለይን። Come on.
ኢየሱስ ሙሽራችን ኢየሱስ፣ ሃሌሉያ ሃሌሉያ። የምንናፍቅ የምንወድ ኢየሱስ፣ ሃሌሉያ። ለማየት የምንናፍቅ የምንጓጓ ኢየሱስ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታ። ሃሌሉያ ሃሌሉያ ሃሌሉያ። የተዘጋጀ ማንነት እንዲኖረን ሙሽራችን ኢየሱስ፣ ሃሌሉያ ሃሌሉያ። ሙሽሪትን ልትወስዳት ስትመጣ፣ ሃሌሉያ፣ ኢየሱስ ኢየሱስ የተዋበች፣ ምክንያቱም ሙሽራ ሙሽሪትን ለመውሰድ ሲመጣ በዚህ እንኳን ምድር ላይ ባለው ነገር ስናይ ውበቷን ጠብቃ ተዘጋጅታ ሙሽራዬ ለምን ዘገየብኝ ብላ ትጠብቃለችና፣ ሃሌሉያ። ኢየሱስ ኢየሱስ ኢየሱስ፣ ሙሽራችን ኢየሱስ።
አሜን።
ሙሽራዬ ኢየሱስ፣ ሙሽራዬ ኢየሱስ፣ እውነት ኢየሱስ ናልን ኢየሱስ። ና ኢየሱስ፣ ና ኢየሱስ፣ ና ኢየሱስ እንልሃለን። ና ሙሽራችን እንልሃለን። ጌታ ሆይ፣ ሁልጊዜ ሙሽሪት ተዘጋጅታ እንድትጠብቅ፣ ሙሽሪት አይኗን በኩል እንድትኳል፣ ሙሽሪት ነጭ ልብሷን እንድትለብስ፣ ሙሽሪት ውበቷን ጠብቃ ተዘጋጅታ ኢየሱስ ና ና ሙሽራዬ ብላ የምትዘምርበት ዘመን ይሆንልን። ና በሙሉ ልቧ በሙሉ ህይወቷ በቃ በ confidence ና ኢየሱሴ ና ሙሽራዬ ብላ የምትጠብቅበት ዘመን ይሁንልን። ጌታ ሆይ ይሁንልን። በእያንዳንዳችን ቤት ሙሽራችን፣ እኛ ሙሽሮች ነንና ራሳችንን የምንጠብቅበትን፣ ጌታን የምንከተልበትን፣ ካለንበት ነገር ሁሉ ወጥተን ሙሽራችንን ኢየሱስ ማፍጠን እንድንችል ኢየሱስ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታ። ሃሌሉያ።
አሜን።
አሜን።
ሃሌሉያ። አሜን አሜን።
አሜን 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 ኢየሱስ።
ሃሌሉያ ሃሌሉያ። Praise God. ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እስኪ ኢየሱስ ይመጣል ብላችሁ ጻፉ። ኢየሱስ ይመጣል። ሃሌሉያ። Come on guys. ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ታውቃላችሁ የኢየሱስ ይመጣል የሚለው ጸሎት፣ ስብከቶች በጠቅላላ ከምድር ላይ እንዳትጣበቁ ያደርጋችኋል። ሃሌሉያ። በጣም የኢየሱስን ያለ መምጣት አይምሯችን እስከ መግባቱ የተነሳ ምድር ላይ ሺህ ዓመት ምንኖር ያስመስለዋልና ሁልጊዜ ማራናታ የሚለው ነገር Early church ላይ በጣም ትልቅ መልእክት ነበረ። አሜን። በጣም ነውጥ ውስጥ ቤተክርስቲያን ስትገባ ሐዋርያቶቹ የሚያሰሙት ድምፅ ምንድን ነው? ጌታ ይመጣል፣ የጌታ ቀን ቀርቧል የሚል ነው። አሜን ሃሌሉያ። ጌታ ይመስገን። ዛሬ ያዕቆብን እናያለን። በጣም so powerful አሜን። ኢየሱስ ይመጣል ነው። አሜን። ኢየሱስ ይመጣል። አሜን አሜን አሜን። Come on guys፣ ኢየሱስ ይመጣል። አሜን። ኢየሱስ ይመጣል። Come on ሃሌሉያ። አሜን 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 አሜን። ኢየሱስ ይመጣል። Come on guys፣ ኢየሱስ ለልባችሁም ተናገሩ። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ሃሌሉያ ሃሌሉያ። 2017 ገባን፣ ደግሞ 2018 አንጠብቅም። ኢየሱስን ነው የምንጠብቀው። አሜን። Praise God, praise God። ያለበለዚያ እናረጃለን። መለምለም የምንችለው ኢየሱስ ይመጣል የሚለው ነገር inspire ያደርጋል body ያችንን፣ አጥንታችንን፣ ልባችንን። Come on, come on። አይታችኋል። ሰው stress ውስጥ ሲገባ ወይኔ እድሜ ሄደ፣ ወይኔ እድሜ ሄደ፣ እንዲህ ሳላደርግ እንዲያ ሳላደርግ ነው የሚሉ። ግን ኢየሱስ ይመጣል ሲባልስ man አለ በጣም inspire ያደርጋል። The coming of Christ inspire ያደርጋል። ሃሌሉያ። ካስፈለገም እኮ ጳውሎስ እብድ እኮ ነው። ምን አይነት ወንጌል ቢገባው ነው? ያገባ እንዳላገባ ይሁን አለ። ያላገባ አያግባ አይደል? ብር ያለው እንደሌለው ይሁን ማለት አንዳንዶቻቸውን አይመለከትም ይሄ ትምህርት። አሜን። So አይገርምም? በጣም he's so crazy for the gospel። እና እኔ እንደኔ የሆናችሁ ምን ሰውየው ነገ እኮ የሚመጣ ነው ኢየሱስ የሚመስለው። በቃ በጣም ከመያዙ እኮ የተነሳ ነው። እስጥናው እኮ 2000 ዓመት ሆኖታል አይደለ? ጌታ አልመጣም still እኮ አይደል? ለእኛ መጥቶልናል፣ ይመጣልናል፣ ደግሞም ይመጣል። አሜን አሜን። So ይመጣልናል፣ መጥቶልናል፣ everyday ም ይመጣልናል። ደግሞም ከመላእክት ጋር ታጅቦ ይመጣል ሊወስደን። አሜን። ክብር ሁሉ ለኢየሱስ ይሁን። ግን ጳውሎስ ምን አይነት አነካክ ቢነካ ነው? So crazy በጣም አይደለ guys? ምን ቢቀልበት ነው? በቃ ነገ እኮ በሰዓታት የሚመጣ እኮ ነው የመሰለው ፖል። ክብር ሁሉ ለኢየሱስ ይሁን። So guys፣ በጣም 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 ይሄ በጣም ቁልፍ የሆነ እኮ ሀሳብ ነው። ኢየሱስ ይመጣል ማራናታ የሚለው ማለት ነው። ልባችሁን አይምሯችሁን ይግዛ። I know በነገራችን ላይ ቤተክርስቲያን መከራ በጣም ስለሚያጋጥማት አይደለም ኢየሱስ ማራናታ የምትለው፣ ሰርጓ ስለሆነ ነው። ልድገመው ልድገመው። በጣም ስትደበደቡ ኢየሱስን ካላችሁ ይህ depression ነው። ኢየሱስ ድብርት ውስጥ ያለችዋን ቤተክርስቲያን አይወስድም፣ የምትነደዋን ነው። አሜን ሃሌሉያ አሜን። አንዳንዴ በጣም ጦርነቱ ሲበዛብን ዱላው ሲበዛ ነው አይደል ጌታ ናና ገላግለኝ ምናምን እንለው። No፣ ሊገላግል አይደለም፣ ሊያገባ ነው የሚመጣው። ስለዚህ አትዝረክረክ፣ ሰብሰብ ማለት ነው። አሜን። So ጌታ የሚመጣው ቤተክርስቲያንን ሊወስዳት ነው። In heaven ታላቅ ድግስ ይሆናል። ክብር ለኢየሱስ ይሁን። ስለዚህ እየነደድን ነው የምንጠ ትዝ ይላችኋል ስለ ኢየሱስ መምጣት ስናወራ እዚህ ሚዲያ ላይ አንድ ትምህርት ነበረን አይደል? ምን የተጠለፈች ሴት የሰርጓ ቀንን አትናፍቅም በሚል፣ remember guys? የተጠለፈች ሴት ለምሳሌ ገጠር ያለች ሴት ስትጠለፍ የሰርጓን ቀን አትናፍቅም። ምክንያቱም ማን እንደሚያገባት ስለማታቅ አታውቀውም። ሰውየውን ጠልፎን ያመጣት። ስለዚህ የሰርጓ ቀን ላይ ለእሷ በጣም panic ነው የምትሆነው። በእድሜ አታውቀውም፣ በአካል አታውቀውም፣ በመልክ አታውቀውም፣ በምንም ልታውቀው አትችልም። ቤተ ክርስቲያን ከፈራች ኢየሱስን አላወቀችውም ማለት ነው። ምክንያቱም ሊያገባት ያላት ሴት ፍቅር ከያዛቸው ግን ከተዋወቁ፣ date ካደረጉ፣ time ከወሰዱ super excited ነው አይደል እንዴ? በቃ በዚህ ጊዜ ውስጥ ካልሆነ ብለው ነው የሚሉት። ምክንያቱም love inside አለ ማለት ነው አይደል? ያ ነገር ስላለ ቶሎ ማግባት ይፈልጋሉ። So ነገር ግን time ያልወሰደች ሴት ባል ለማግባት አትፈልግም፣ time ትፈልጋለች።
Are you with me, guys? አልቀመሰችውም። So አሁን እኛ ያለንበት ከጌታ ጋር date የምናደርግበት ጊዜ ነው። እየተዋወቅን እያፈቀርን ያለ ጊዜ ነው። የሰርጉን ቀን በጣም highly መጠበቅ የምንችለው አሁን ያለን ጊዜ ነው። ከቃሉ ጋር ያለን ጊዜ ነው። በጸሎት ያለን fellowship ነው። ያንን ቀን በጣም በታላቅ ጉጉት እንድንጠብቅ የሚያደርገን። ቤተ ክርስቲያን ከፈራች ጤነኛ አይደለችም ማለት ነው። ልድገመው። It's not about holiness, guys፣ ተጠንቀቁ። ስለ ቅድስና አይደለም። ቤተ ክርስቲያን የሚመጣው እራሱ ሊቀድሳት ነው። በነገራችን ላይ he came to ወደ perfection እኮ ሊያስገባት ነው። ወደ ፍጽምና ልትገባ ነው። እስከዛ እኮ የደሙ ኃይል ነው የሚያጥባት። Perfect የሚያደርጋት እሱ ነው፣ ፍጹም የሚያደርጋት። Don't forget፣ አዳምን perfect ያደረገችው ሔዋን ናት። ሔዋንን perfect ያደረገችው አዳም ነው። እንደው marriage ግን ስንማር ትዝ ይላችኋል እንዴ? አዳም፣ ስሙኝ፣ አዳም ሙሉ ነበረ። Come on፣ በጣም perfect የሆነ ገነት ውስጥ ነበር ያለው። ያነሰው ነገር የለም። የሚበላው አለው፣ የሚጠጣው አለው። ሚስት ታውቃላችሁ፣ ወይም ደግሞ ቤተ ክርስቲያን ማሟያ አይደለችም፣ የስላሴን ክብር መገለጫ እንጂ። You don't get it, bro. Come on. ሴቶችም ትዳርን የሚጠብቁት ከዛ ኑሮ ነፃ እንዲያወጣቸው ነው። ባሎችም ደግሞ ደሞዙ ትንሽ ስለሆነ እሷ ከመጣች ስለምታብቃቃ ነው። That's mindset አሁን እየሰጠን ያለው ሰው ሴትና ወንድ ትዳር በቤተ ክርስቲያን አንጻር ከታየን ኑሮ ማሻሻያ አይደለም። The triune God፣ አንድም ሶስትም የሆነው አምላክ የክብር መገለጫ እንጂ። በገነት ጉድለት አልነበረም። ሔዋንን ስትፈለግ የአብ የወልድ የመንፈስ ቅዱስ ክብር መገለጫ እንዲሆኑ እንጂ ብቻውን ይሆን ዘንድ መልካም አይደለም የተባለው ስለጎደለው አይደለም። አብ ያለ ወልድ ምንም ነው። ወልድ ያለ መንፈስ ቅዱስ ምንም እንዲገኝበት ነው ትዳር የተመሰረተው። እንዲሁ ይህንን እላለው ታላቅ ሚስጥር ነው አለ ጳውሎስ። ስለ ቤተ ክርስቲያንና ስለ ክርስቶስ እላለሁ አለ። ገነት ላይ ያለውን አምጥቶ እኛ marriage የምንለው በትክክለኛ mindset ከሄድን የስላሴ ክብር መገለጫ፣ የስላሴ ፍቅር መገለጫ፣ የስላሴ አንድነት መገለጫ እንጂ የኑሮ ማሻሻያ ዘይቤ አይደለም ትዳር። አዎ፣ ይህችን ትምህርትማ ትወዳላችሁ፣ አልገባትም። እኔ ስለ church ነው እያወራ ያለሁት። ጌታ የተመሰገነ። አሜን። So ጌታን ማራናታ እንለዋለን። ክብር ሁሉ ለኢየሱስ ይሁን። Perfection እዛ ውስጥ ስላለ ሃሌሉያ። ጌታ የተመሰገነ ይሁን። እንዲሁ እድል ልስጣችሁና ከኩካም ካሌቤም ብሩክዬም ፈሲ ያለፈው በጣም እያሳጠራችሁ ወደ ያዕቆብ መጽሐፍ ውስጥ እንመጣለን። ግን how's it ያለፈው 16 እንዴት ነበር፣ New Year ን ምን ትጠባበቃላችሁ የሚለውን ነገር አጠር አጠር እያለን እስኪ share ተደራርገን ከዛ ያዕቆብ ምዕራፍ 1 ቁጥር 2ን ደግሞ ዛሬ ጌታ ያበላናል። አሜን። በጣም ጌታ እሱን ያስተምረናል። For sure ጌታ ብትንትናችንን ያወጣዋል፣ ውስጣችንን። የእውነት ይኸውላችሁ እግዚአብሔር ከሰጠኝ አንዱ ራእይ ሰውን ባዶ ማድረግ ነው። እኔ አያገባኝም፣ ሄዶ እሱ ይሙላችሁ። ግን የምትመኩበትን የቆማችሁበትን ይህ ንብረት፣ አቅም፣ ዕቃ፣ ጉልበት ሁሉ በእግዚአብሔር ቃል ማድቀቅ እግዚአብሔር ልኮኛል። በዚህ ምድር hopeless ማድረግ ሰውን ማለት ነው። ከዛ አንድ hope አለ የሚለውን ወደ ኢየሱስ ማምጣት ነው። አሜን። ሰው በዚህ ምድር ላይ ተስፋ ካለው የእግዚአብሔር ቃል አልገባውም። እኛ ተልኳችን የሰው ልጅ ከኢየሱስ ውጭ ተስፋ እንዳይኖረው የቆመበትን pillar ኦችን በእግዚአብሔር ቃል መከትከት ነው። አሜን። ከዛ ኢየሱስን ማስቀመጥ ነው። That's our mission። አሜን። Okay ኩካዬ።
Thank you አሊ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ቀን እግዚአብሔር ይመስገን። እንግዲህ በ2016 ብዙ አልፏል፣ ብዙ ሆኗል። ጌታ ኢየሱስ በምህረቱ በቸርነቱ እዚህ አድርሶናል። ለነገም ታማኝ ነው። ትላንትና የነበረ የአብርሃም የይስሐቅ ያዕቆብ አምላክ ዛሬም አላረጀምና ለዛሬ አድርሶናል። ደግሞ ለነገም ታማኝ ነው። Only thing ቅድም እንዳልከው ራስን ባዶ አድርጎ ራስን ለመሞላት ክፍት ሆኖ በቃ ላውቅህ እፈልጋለሁ፣ እንደገና ልማርህ እፈልጋለሁ፣ እንደገና መራብ፣ እንደገና መጠማት፣ እንደገና አንተን ማወቅ፣ ነፍሴ አንተን በቃ እየተጠማች እንድትኖር፣ እየተራበች እንድትኖር፣ በዛው ልክ ደግሞ በተራብነው እና በተጠማነው ልክ ጌታ እንደሚያረካን በማመን ውስጥ ፈልጉኝ አለና ታገኙኛላችሁ ካለ በኋላ እንዲህ አለ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ አለና እኔም እገኝላችኋለሁ ነው ያለው። ኤርምያስ 29 12 13 14 ላይ። እና ጌታን በመፈለግ ውስጥ፣ በቃ ጌታን በመጠማትና በመራብ ውስጥ በመሆን፣ እንዳልከው በጣም ባዶ ሆኖ እንደገና ሙላኝ፣ እንደገና ሙላኝ፣ እንደገና በቃ ቅድም እንዳልክ hopeless፣ በቃ ያላንተ ምንም ተስፋ የለኝም፣ በቃ ባዶ ነኝ፣ መተንፈስ አልችልም፣ እስትንፋሴ አንተ ነህ ለማለት ሳይሆን፣ ቃላትን ለመገጣጠም ሳይሆን፣ የእውነት ተስፋ እንደሌለኝ እርግጥ አድርጌ ያወቅኩበት አመት ነው 2016። ተስፋ ያለሱ ተስፋ እንደሌለኝ፣ ለነገም ደግሞ በጣም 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 ውስጤን በጣም በጣም ብዙ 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 ብሎኛል ጌታ። Still ልቤ stuck አድርጎ የቀረው እሱን በመፈለግ ውስጥና እሱን እንደገና በማፍቀር ውስጥ ያፈቀረ ሌላ ምንም የሚያስበው ነገር አይኖርም። ጠዋት ተነስቶ እሱን ነው፣ ማታ ተነስቶ እሱን ነው፣ ከሰዓት እሱን ነው። ልክ እንዳልከው ነው፣ መምጣቱን የምንፈልገው እሱን በማወቅ ውስጥ፣ እሱን በማፍቀር ውስጥ፣ እሱን በመፈለግ ውስጥ፣ እሱን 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 በማለት ውስጥ ሲሆን ብቻ ነው። እና አንድ ነገር አውቃለሁ፣ ያለ እሱ ተስፋ እንደሌለኝ እርግጥ አድርጌ እንዳልኩት ቅድም stamp አረግበታለሁ። እርግጥ አድርጌ ያወቅኩበት፣ ለነገ ደግሞ አሁንም እሱን ለማወቅ፣ አሁንም እሱን ለመሞላት ያልኩበት፣ እንደገና ደግሞ በሕያው ተስፋዬ በሆነው በክርስቶስ ኢየሱስ 2 ደቂቃ ብቻ የገረመኝን ነገር እና ለወደፊቱም ደግሞ እሱን ታምኜ የማደርገውን ነገር እያስተማረኝ መንፈስ ቅዱስ ይችል ነበረ። ጌታ ኢየሱስ እኛን ፈጠረንና ከዛ ብዙ ግዙ አስተዳድሩ አለን አደለ? ከዛ የሰማይ ወፎች፣ በምድር የሚኖሩ የምድር አራዊት፣ በምድር ላይ የሚሳቡ፣ በባህር ላይ ያሉ አሶችን ግዟቸው አለ። በቃ እናንተ ናችሁ የምትገዟቸው አለ። እና ከዛ እነኝን ሁሉ ካስገዛልን በኋላ specific አድርጎ ጠርቷቸው ጠርቷቸው ምን አለ? ቅድም እንዳልኩት አራዊት፣ በባህር ላይ ያለ አሶች፣ ከዛ በምድር በደረታቸው የሚሳቡ፣ ከዛ እንዲህ እንዲህ ብሎ specific አድርጎ ግዟቸው ብሎ አለን። አንድ ነገር ግን ገረመኝ እኔ፣ እዛ ጋር ያልተጠቀሱ ሁለት ነገሮችን ኤልያስና ኢያሱ አድርገዋል። እንግዲህ ሰማይን ሲቆልፍና ሲከፍት አይተናልና ግን ኤልያስም እንደኛ ሰው ነበር የተባለበት በጣም ገረመኝ። ጨረቃ፣ ዝናብ ምናምን ምናምን እንደዚህ አይነቶቹን ምንም አላለም እዛ ጋር መጀመሪያ ዘፍጥረት ላይ። ግን ኢያሱም ፀሐይን በገባዖን አቆመ፣ ኤልያስም ሰማይን ዘጋ እንደገና ከፈተና እንደኛ ሰው ነበር የተባለበት ምክንያት you can do this ለማለት ነው። እና በጣም ይገርመኝ ነበር። ወይ እግዚአብሔር፣ specific አድርገህ የሰጠህን ነገሮች እኮ አሉ፣ ግን አለፍን፣ በማመን ምክንያት አለፉ አባቶቻችንና የእውነት አንተ እኔ ውስጥ ስላለህ የማይገዛልኝ የማይታዘዝልኝ ነገር የለም በማለት ውስጥ ይህንን በጣም ጌታዬን ሳከብረውና ሳደንቀው ነበረ። እሱን በማመን ውስጥ በመደገፉት በሱ በመጓደድ ብቻ መኖር እንደምችል አምኛለሁኝ።
ማለት ነው። ጊዜ እንዳልወስድ ተስፋዬ ኢየሱስ ብቻ እንደሆነ የደመደምኩበት ዓመት ነው። ደግሞም እይዘዋለሁ፣ እሱኑ ይዤ ተደግፌ አልፋለሁ። ሁላችንም እንደዚህ እንድንሆን አምናለሁ ማለት ነው። ተባረኩልኝ አልዬ።
አሜን አሜን። ተባረኪ ኩካዬ። ናርዲ።
እሺ አልዬ፣ እንግዲህ እኔ በ2016 ማለት ተምሬያለሁኝ፣ በጣም ብዙ ነገር ተምሬያለሁኝ። ግን አንድ ነገር እግዚአብሔር ጠይቂ ይለኝ ነበረ። Still ጠይቂ እያለኝ ነው። I don't think መጠየቅ ያለብኝን ነገር አልደረስኩበትም ገና። ምክንያቱም still ጠይቂ ጠይቂ ይለኛል። ጠይቂ ሲለኝ success መስሎኝ success ጠየቅኩኝ። Still አሁንም ጠይቂ ይለኛል እና እግዚአብሔር እንድደርስበት እፈልጋለሁኝ። ማለት በቃ አሁን አንተ እንዳልከው ማለት ነው፣ empty ምንም በቃ ባዶ ሆነ ከዛ በኋላ እሱ በሱ የምትሞላበት ማለት ነው፣ በሱ ቃል፣ በሱ መንፈስ ሁሉን ነገር። እና በ2017 የምፈልገው ነገር completely ባዶ፣ completely ማለት ነው፣ በዚህ ዓለም ላይ ያለኝን ነገር everything ባዶ ሆኜ በሱ ተሞልቼ በሱ satisfaction ን ማለት ነው፣ በሱ satisfied መሆንን ነው የምፈልገው እና መድረስ እፈልጋለሁ። ጠይቂ የምትለኝ ምንድን ነው ጌታ ሆይ? እዚህ ጋር ኮካም አለች፣ ኮካም ጸልያልኛለች እና ጠይቂ ይልሻል ጌታ አለችኝ ማለት ነው የሆነ ቀን ላይ። እና ጠይቂ ይልሻል፣ እዚህ ያለው ጠቅላላ እንትኔን vision board አለኝ እና ጠይቂ ጠይቂ እና oh my God ጌታ ሆይ፣ ትናንትና እንኳን ማለት ነው ጌታ ሆይ ጠይቂ እያልከኝ እዚህ ደረስኩኝ። እና I don't think እሱ የፈለገውን ጥያቄ አልጠየቅኩም፣ ገና አልደረስኩኝም። እና I wanna find out በ2017 ማለት ነው ጠይቂ ያለኝን ደርሼበት ጠይቄ ከዛ መልሱን ማወቅ ነው የኔ ጉጉት። እና በየጊዜው በመጣው ቁጥር አሊ ጋር ስማር እንደገና ደግሞ ጥላሁን የሚባል በ YouTube ላይ እሰማዋለሁ ብዙ ጊዜ፣ ስለ ኢየሱስ ብዙ ያስተምራል ነቢይ ጥሌ፣ እና እየፈለግኩ ሰማዋለሁ። ምናልባት እዛ ውስጥ አገኝ ይሆናል። አንተ ጋርም ስመጣ I'm just looking for that ጠይቂ ያልከኝ ጌታ ሆይ ምንድን ነው? እና I just wanna ያንን መድረስ እፈልጋለሁ። አንድ ሁለተኛ ነገር ደግሞ ማለት በ2016 በጣም በጣም ደስ የሚል ነገር አልዬ፣ አንተ ቤት እየመጣሁኝ በተማርኩት ትምህርት ማለት ነው፣ ድክ ድክ የምትል የነበረችዋ ማለት ነች እቺ ጡጦ ምናምን ስትጋት የነበረችዋ ሴት አሁን it's like አንዳንድ ጊዜ የሆነ ቃል ሳነብ ታቀኛለህ እንግዲህ በፊትም ጀምሮ ማለት ከተዋወቅን ጊዜ ጀምሮ ማለት ነው። እና በየጊዜው አሁን ቃል ባነበብኩኝ ቁጥር ማለት ነው I get the idea, I don't know how, like I የሆነ በቃ I got the idea አይደለ? ልክ ሳነበው oh my God እንደዚህ ነው understanding ማለት ነው። አንድ ያንን፣ ሁለተኛ ነገር ደግሞ sense ማድረግ የጌታን መንፈሱን፣ ይሄ በቃ የለም መንፈስ ቅዱስ is like አንተ ልክ ሁል ጊዜ እንደምትለው እና እንዳስተማርከው ማለት ነው መንፈስ ቅዱስ is person የሚለው ነገር በቃ 2016 ትልቁ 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 የሆነልኝ ነገር መንፈስ ቅዱስ he's like እና cook ሳደርግ ምናምን he's walking, right? እና like talking ማለት ነው። እና ጸሎቴ ጸሎት ሳይሆን አሁን I'm not bored ስንበረከክ ወይ ስቀመጥ ምናምን ስል I'm not bored anymore። ምክንያቱም like he's there, I know I'm talking to someone like እንደዛ በ2016 ያ ነገር ሆኖልኛል፣ በቃ ሆኖልኛል። ለዛም ነው still like he sit down and you have to ask ጠይቂኝ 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 እና በቃ I'm telling you አልዬ። I don't know ይሄ ነገር ሆኖልኛል እና መንፈስ ቅዱስ just በቃ መሙላት ታውቃለህ። ቤቴ ተቀይሯል፣ ትዳሬ ተቀይሯል።
የእጆቼ ስራዎች ማለት ነው። እነኚህ የእጆቼ ስራዎች ያለምንም ፍትጊያ፣ ያለምንም ሩጫ፣ ያለምንም እንትን it's happen ማለት ነው። የሆነ በቃ everything, you know what I'm saying, right? ግን ማለት ነው ስራው ምኑ ምኑ ሁሉ ነገር ሞልቶ ማለት ነው። ግን ባዶነት ያልከው ማለት ነው። I'm still የሆነ ረሃብ የሚባለው ነገር የለም። I'm still በቃ ረሃብ ውስጥ ነኝ። እንደገና ደግሞ በቃ I'm just you know I wanna go, I wanna go, like I wanna see you like face to face ማለት ነው። ፊት ለፊት መንካት እሱን እና ምናምን በቃ ያንን የዛን አይነት ረሃብ ማለት ነው። እና እኔ ለዛ አንተን ጌታ ኢየሱስ አብዝቶ አብዝቶ ይባርክ አንተንና ነቢይ ጥሌ የሚባለውን ማለት ነው። እና በውስጤ ይሄንን ረሃብ ጨምራችሁብኛል እና በቃ 2017 I wanna sit with him, like just sit ቁጭ በቃ አርፌ ቁጭ ማለት ነው የምፈልገው በ2017 ቁጭ በቃ እና በትዳሬ ውስጥ፣ በቤቴ ውስጥ፣ በልጆቼ ውስጥ ይሄ ሌላ ነገር ሳይሆን መቀመጥ ማለት ነው ከእሱ ጋር። ጌታን ነው የምፈልገው፣ መንፈስ ቅዱስን በይበልጥ በይበልጥ ይሄ እዚህ ጋር አሁን አለሁ የሚለውን በቃ መስማት፣ በህልም የሚገለጠውን አሁን ደግሞ ማለት ነው just በድንብዝብዝ ውስጥ አይደል ድንግዝግዝ ያለ ነገር ነው clear ያልሆነ፣ ግን በቃ I wanna sit with him በ2017። I know it's gonna happen. I wanna sit with Jesus። በቃ ከኢየሱስ ጋር መቀመጥ ነው የምፈልገው አለ እና ጌታ ይባርክ፣ ጌታ ኢየሱስ ይባርክ። በእውነት አሁንም ማለት ነው የሆነ አንድ ሰው አልተቀየረም። I believe that እኔ ብቻ አይደለሁም፣ ብዙዎች እንደተቀየሩ በጣም ከሚገባው በላይ በጣም ብዙዎች ተቀይረዋል። የተቀየሩበት ደግሞ I'm not talking about የምድራዊ ነገር እያልኩኝ አይደለም ያለው፣ ግን በሰማያዊው ማለት ነው ክርስቶስን በመራብ፣ ክርስቶስን በመፈለግ፣ መንፈስ ቅዱስን በመፈለግ በዚህ እየገባህ በምታደርገው ማለት ነው ትምህርት ውስጥ መንፈስ ቅዱስ literally ማለት ነው ቁጭ ብሎ አስተምሯል። እና በ2016 ብዙ ፍሬዎችን አፍርተሃል አሊ። በጣም ብዙ ፍሬዎችን ነው፣ በጣም ብዙ ፍሬዎችን፣ በጣም ብዙ ብዙ ፍሬዎችን አፍርተሃል እና ጌታ ማለት ነው he's just smiling. I don't know አንተ እንዴት እንደምታይ፣ ግን ጌታ በቃ የሆነ ምን ልበል ፈገግታ ማለት ነው የፈገግታ ፊት የሚታይበት ንጉስ ነው። ይሄው ፈገግ ያለ ንጉስ እና he's so proud of you። በጣም በጣም proud የሚያደርግበት የሆነ እርግጠኛ ሆኜ የምነግርህ በፊት ለፊቱ ስትቆም well done በቃ well done ስራህን ጭርስ አድርገህ ነው መጣህ የምትባለው አልዬ። ስራህን ጨርሰህ መጣ ሙጥጥ ብለህ empty ማለት በቃ ሙጥጥ ብለህ እና አልዬ I swear
አሜን።
I don't know ከልቤ ማለት ነው የማይወጣ ሰው አንድ እንደ ቤተሰብ ቤት ውስጥ walk እንደምታደርግ ነው feel የማደርገው because Holy Spirit ይኸው የምትወዳት ባለቤትህ አለች እና it was like አልዬ እወድሃለሁ በጣም። ከቤተሰብ ጋር ተገናኝተህ ከሚስት ከልጆች ጋር አንድ ላይ ሆነ በአንድ ላይ ደግሞ የምናመልክበት የምናመሰግንበት ጊዜ አለ ይመጣል እና እወድሃለሁ ከነ ቤተሰብ። ተባረክልኝ አልዬ።
አሜን አሜን። ክብሩን ኢየሱስ ይውሰድ። ጌታ ክብሩን ይውሰድ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁንልሽ። ናዲ አንድን ሚስጥር ልንገርሽ። ባለቤቴ እዚህ አለች እና ዴቃኔን ስታገኘኝ ስንጋባ ፊቴ ሰው ቁጭ ብሎ አያወራም ነበረ። Bible ሲያነብ ነው የምታውቀው። እማታ ሁላ ነበር ማለት ነው። Church ውስጥ ስትመጣ 24/7 ሰው Bible ያነባል። እንጸልያለን፣ እየጸለይን እናድራለን፣ እንውላለን። ይኸው አለች። ረሃቤ ረሃብ አልነበረም የምለው የዛሬ 20 ምናምን ዓመት ነው ማወራው። ይኸው አለች። ሰው ሁልጊዜ ባለቤቴ ፊት ሳወራ ምንም አላፍርም። ደስ ይል ሁሌ አንዳንዴ የሚይዛቸው ነገሮች አሉ። በቀደም Encounter ላይ interview ሲያደርግኝ ደጋግሜ ያልኩት I wish ባለቤቴ ኖራ አንዳንድ ለሰው ልጆች መስማት የሚከብዱ ነገሮች ያሳለፍኳቸው ነገሮች ስላለ የማታውቀው ነገር ስለሌለ እሷ ፊት ለፊቷ ባወራ ደስ ይለኛል እላለሁ ማለት ነው። እና አንዳንድ ሰዎች ምንም አስተያየት ሲሰጡኝ አይረብሸኝም፣ አታቀኝም፣ ማንም ማንም ስለማያቀኝ ምንም doesn't change anything, right? So ባለቤቴ ጋር ስንገናኝ ለኢየሱስ እያበድኩ ነው ያገኘችኝ፣ መንገድ ላይ አላገኘችኝ። የእሷ መምጣት ሊጨምርልኝ እንጂ የሚገባው ፍቅር ሊቀንስብኝ አይገባም። በጣም እንድትሰሙ እፈልጋለሁ። ቤተሰቦቼ ከቤት አባረውኝ እንዳትመጣ ብለው ጅባ ላይ ስተኛ church ውስጥ፣ ጅባ ማለት በጣም መሬት ላይ የጉራጌ ሀገር ጅባ አይታችኋል። በእንትን ጅባ ላይ ስተኛ ነው ባለቤቴ ያገኘች። ሀብታም ሆኜ አይደለም፣ አንድ ነገር ነው ያለኝ ኢየሱስ። እንዲህ አለችኝ። መጨረሻ ላይ ዴቅ አልኳት፣ እኔን ካገባሽ በረሃብ ትሞቻለሽ፣ ከምትሞቺ አልኳት ሂጂና ሌላ አግቢ፣ ባለጠጋ አግቢና ኑሪ። ስሙኝ በደንብ አድርጋችሁ። ነገር ግን አልኳት እግዚአብሔር አንቺን ሰጥቶኝ ከሆነ የሚበላውን ስለማያሳጣኝ አምነዋለሁ ጌታ። ከዛ በኋላ የሚገርም vision አየች ዴቅ። ፈራች። እውነትም ስታይኝ ጅባ ላይ የሚተኛ ሰውዬ ነው። ምንድን ነው በጣም impress የሚያደርግህ በዚህ universe ላይ ብትሉኝ ኢየሱስ። ምንም እኔ በዚህ አልሸማቀቅም። አሊ ኢየሱስን ወዳለሁ ብሎ አካበደ የሚል ሰው ካለ ብትፈልግ ስለም ነው ምልህ፣ ምንም አይረብሸኝም። The only አቅም ያለኝ ነገር ጌታን መውደድ አቅም ሰው ሁሉ እኔ በጣም impress የሚያደርገኝ ሰው ጌታን ሰው ሲወድ። ከዛ ዲቅ አልኳት ሰጥቶኝ ከሆነ አንቺን እበላው አሳጣኝ። ናርድዬ ስሚኝ፣ ላገባት ስል በ100 ዶላር ሳገባት ምንም ሳይኖር ብሩን አምኜ አይደለም ጌታን አምኜ ነው ዴቅን ያገባዋት። ምንም አል የለም ምንም እንዴ ኔፕ ነኝ እኮ ስልሽ እኮ የተጨበጨበለት ድሃ ማለት እልል የተባለለት ቤተሰቦቼ ብዙ ሺህ ዶላሮችን እንሰጥሃለን፣ ወርቅ እንሰጥሃለን እሷን ስታገባና በመስጊድ በሸሪያ አግባት አሉኝ ማለት ነው። አንድ ነገር አልኳቸው፣ ቆሜ እቀራለሁ፣ ትዳር ይቅርብኝ መስጊድ ውስጥ ከማገባ ባለቤቴ ነው ያልኳቸው። ኢየሱስ ከ2 ወር በፊት ምን ብሎ ተናገረኝ? እግርህ ስር መጥተው ይሰግዳሉ እንጂ እግራቸው ሄዳ አሰግድም። እኔ አልገባኝም ነበር። ለካ የሰርጉ ጊዜ መጥተው ነገሩኝ። ናና አልሰግድም ሄጄ መስጊድ ላገባ sorry፣ ይህን ቃል ስናገር እኮ ለሴት ዱርዬ ስለነበር እኮ ነው። ያውም የከበረውን ጌታ ጌታዬን ኢየሱስን ለሚስት ብዬ ሄጄ መስጊድ እንትን እኮ ሃይማኖትንም ተው አይደለም ያሉኝ፣ መስጊድ ውስጥ በሸሪያ አግባን ያሉኝ። Are you kidding me? ምን አይነት ልጆች ልወልድ ነው? ምን አይነት ቤት ልመሰርት ነው መስጊድ ውስጥ አግብቼ? ለእኛ ትዳር አይደለም headache ኣችን፣ ሴት አተን አይደለም፣ ሚስት አተን አይደለም፣ ምንበላውን አተን። በጣም simple ነው። ክብራችን ነው ጌታ፣ ህይወታችን ነው ጌታ። ይሄው አለች። ሂጂ ብትፈልጊ ነው ያልኳት። ሂጂ ለአግቢ፣ የፈለግሽውን አድርጊ፣ go ahead። ሄዳ vision አይታ መጣች። ሰማይ ጌታ ወሰዳት እና ሰማይ ላይ ብዙ ሰረገሎች ነበሩ። እያንዳንዱ ሰረገላ ላይ ቁጭ ብሎ ፈርቶ እንዲህ ቁጭ ብሎ አላለች እንስላት። አንተ ግን ጌታ ጋር ጎን ቁጭ ብለህ እየዘለልክ ብዙ ሰረገላ ላይ ትሄዳለህ። ልጄ ያምነኛል ብሎ አለኝ ጌታ አለች። ስለዚህ አገባሃለሁ እንዲህ አልኳት። እሱ ይከራከርልኝ። I don't have to fight። ለማግባት manipulate አናደርግም። ይሄው አለች። እኔ ነኝ እንዲህ vision ያየሁልሽ ዴቅ በብሉቱዝ ልከሽልኛል። No, she's the one, you see. ጌታ ልባችንን ይዞ ተስፋ ሳይኖረን ሲቀር እንኳንና አብሮን ለሚኖር ለሚያገባን ሰው fight ያደርግልናል ጌታ። It doesn't bother us ጥለውን ቢሄዱ ማለት ነው። ምንም ዶጭ አይልብኝም ነው እኮ የምላችሁ። ከዛ የሚገርማችሁን ነገር እኔ እዚህ ውስጥ ለምትኖሩ ወጣቶችም ነው የምነግራችሁ፣ ጌታ አንደኛችሁ ይሁን። ስለምታገቡትም ስለሚያገባችሁም ሰው ስትሉ አትሸቅጡ።
አቋማችሁ አንድ ይሁን። በኢየሱስ የሚመጣባችሁ ከሆነ ምንም ይቅር። እኔ ስለ ድካም እያወራሁ አይደለም፣ ስለ decision እያወራሁ ነው ያለሁት። ከዛ በኋላ የሚገርመውን ነገር ልንገራችሁ። ከዴ ጋራ ልንጋባ ስንል እኔ 6 ወር ነው ጾም ጸሎት የያዝኩት። ጸልያለሁ፣ ጌታ ሆይ አንተ ከሰጠኝ ብዬ፣ ለካ ደግሞ ከሰጠኝም በኋላ አያያዙን ጠፋብኝ። ውላለሁ 6 ወር ዘይት እየቀባው ጸልያለሁ ቤት ውስጥ፣ ጌታ ሆይ ሚስቴን 6 ወር በጣም ብዙ ቀናቶችን ምግብ ሳልበላ ማለት ነው። ጸልዬ ጸልዬ አገባው። ካገባው በኋላ ለካ ያው ነው። ናርድዬ ልመልስልሽ ፈልግ ያው ነው ለካ። ልክ ያን አልቅሼ ተሟምቼ ጦርነት በቃ ብዬ ጌታ ሆይ ኧረ ካላገባው ብዬ ያገባሁት ሚስት ደግሞ ከሰጠኝ በኋላ ረሃቡ ግን አልቆምም። Still ባዶነት አለ ውስጥ፣ አያችሁ፣ ውስጤ still ረሃቦች። አሁንም ወለድኩኝ ማለት ነው። ልጄን ወለድኩኝ። የመሰለኝ በልጄ እርካታ የሚቆም መስሎኝ ነበር። ልጅ ወለድን፣ ተሳቀን፣ still ረሃቡ እዛው ነው ያለው። ልጃችንን ወሰደን፣ still ረሃቡ እዛው ነው ያለው። ልጅን በመስጠት ረሃቡ አላቆምም። ልጅንም በመውሰድ ረሃቡ አላቆምም። ይኸውላችሁ ጌታን በመውደድ ውስጥ ያለ ህይወት ረሃብ አያቆምም። ጥያቄ ውስጥ ግን ካላችሁ ጌታ አራባችሁም ማለት ነው። ባለፈው ስናገር ነበር። ጌታ ጥያቄያችንን ሊመልስ አልመጣም፣ ሊለውጠን እንጂ። አንድ ጥያቄ አለ፣ የሚረብሽ ጥያቄ። ጌታን የማወቅና የመፈለግ ጥያቄ ከሆነ እሱ ትክክለኛ ረሃብ ነው። ጌታ ላይ የተነሳ ጥያቄ ከሆነ ግን እየጠፋን ያለ ነው ማለት ነው። ምንጊዜም ጠዋት ለአንድ ወዳጅ እያወራሁት ነበር። ምንጊዜም ስሙኝ በደንብ አድርጋችሁ፣ ሙሴ ፊትህን ካላየው ብሎ ያለው ስለቀመሰው ነው። ፊትህን አታሳየን ያሉት እስራኤላውያኖች ስላልቀመሱት። መመለስ ካስፈለገ ሙሴ ቢመለስ ቤተ መንግስት ነው የሚገባው። እነሱ ግን ቤተ መንግስት አይገቡም። ሽንኩርት ባርነት ነው የሚጠብቃቸው። ግን መመለስ ፈልገዋል። እንዴት ሽንኩርትና ሞት እየጠበቀሽ መመለስ ትፈልጊያለሽ? እንዴት? ምንድን ነው ተስፋ ወደኋላ ቢመለሱ? You see፣ ሙሴ መመለስ ያልፈለገው ሞት ስለሚጠብቀው አይደለም። ስሙኝ በደንብ አድርጋችሁ፣ እግዚአብሔርን ስለቀመሰው ነው። በልቶታል፣ ጠጥቶታል፣ ቀምሶታል። ስለዚህ ወደኋላ ሄዶ ከፈርዖን ቤት ጮማ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። የቀመሰው እግዚአብሔር ነው ለመከራ አስጨከነው። ክብር ለኢየሱስ ይሁን። ረሃባችሁ ከጠፋ መብላት አቆማችኋል ማለት ነው። መንፈሳዊው ዓለም principle ይሄ ነው። መብላቱን የቀጠለ ሰው ይርበዋል። ይሄ እውነት ይሄ ነው። ጤነኛ መንፈሳዊ ህይወቶች በረሃብ የተያዙ ናቸው። ረሃብ አይለቃችሁም። ውስጣችሁ የሚፈልገው ነገር ካለ that's the healthy spiritual growth ማለት እሱ ነው። ጤነኛ መንፈሳዊ እድገቶች በረሃብ የተያዙ ናቸው። በዚህ ዓለም secular ኡ ዓለም ላይ ሰው ጤነኛ የሚሆነው በልቶ ሲጠግብ ነው። መንፈሳዊ ዓለም ላይ ግን በልቶ ሲራብ ነው። በጣም የተገላበጠ ነው ዓለም። ምን ላድርግልህ ይለዋል ለሙሴ፣ ፊትህን አይ ዘንድ እፈልጋለሁ ይላል። ዛሬም አዎ ፊትህን መፈለግ ነው። ፊትህን ነው ማየት። ለምን? ትላንት አይቶታል ማለት ነው። መጸለይ ከጠፋባችሁ መጸለይ አቆማችኋል ማለት ነው። መጸለይ ካማራችሁ መጸለይ ጀምራችኋል ማለት ነው። ቃል ማንበብ ከራባችሁ እያነበባችሁ ነው ማለት ነው። ሃሌሉያ። ቃል ማንበብ ከጠፋባችሁ አቁማችኋል ማለት ነው። ቃል መስማት ከደበራችሁ መስማት አቁማችኋል ማለት ነው። መስማት ካማራችሁ መስማት ጀምራችኋል ማለት ነው። Opposite ነው መንፈሳዊው ዓለም፣ በጣም opposite። ራሳችሁን ፊልም ፊልም ካላችሁ፣ ወሬ ወሬ ካላችሁ፣ ከወጣችሁ ከመንፈሳዊ ዓለም እመኑኝ የጥቂት ጊዜ ነው፣ መሞታችሁ አይቀርም። ረሃብ ሲያቆም መሞት ይጀምራል። ናርድዬ መልስ እንዲመለስልሽ አትሂጂ፣ ይልቁኑ ረሃብ እንዲለቅብሽ በጥያቄው ላይ። ክብር ሁሉ ለኢየሱስ። ያለበለዚያ መጥፎ መልስ እንዳይመጣብሽ።
ከረካሽማ ምኑን በላሹ ማለት ነው። ኢላዶ ዚማንታ ራዤ ቫሎዳስ ላቮራሺ ሰዎች የሚሰብኩን ታውቃላችሁ። መጽሐፍ እንዲህ ይላል፣ የረካም ደግሞ ይረካል ይላል። አይቆምም ማለት ነው። የበላ ነው የሚበላው መንፈሳዊ ዓለም። ይሄኛው ዓለም ያታለናል። ጠዋት ጸልየልናልና ከሰዓት ይብቃ break ውሰድ ይላችኋል። ያ ማለት deceiving ነው። ዱቤ ለዛሬ እንጂ ለነገ የለንም የሚል game ውስጥ ሊከታችሁ ነው። በጣም ከባድ game ውስጥ ተጠንቀቁ። ዛሬ ቃል ሰምተሃልና ነገ አቁም ካላችሁ ልትሞቱ ነው ማለት ነው። ዛሬ ቃል ሰምቻለሁና ስወጣም ሰማለሁ በሉ። ረሃባችሁ እየጨመረ ረሃባችሁ lifestyle መሆን አለበት። Lifestyle በቃ ምንድነው? ረሃብተኛ ሲያያችሁ፣ ሰማይ ሲያያችሁ ረሃብተኛ። ለዚህ ነው እግዚአብሔር intentionally እንዲህ አለ፣ መናውን ጠዋት ስትወስደው ብዙ እንዳትወስደው ጥቂት ውሰድ። ለምን ሲለው ከሰዓትም እንድትመጣ ፈልጋለሁ አለው። Praise God። ቁርስ ላይ የበላኸው መና ለምሳ የሚፈል ያስብ ይበቃኛል ብለህ ሰብስበህ እንዳትገባ ጥገኛ እንድትሆን ስለምፈልግ አለው እግዚአብሔር። ጠዋት የወሰድከውን መና ከሰዓትም ፈልገው፣ ከሰዓት የወሰድከውን መና እራት ላይ ፈልገው። ለምን? በእኔ ጥገኛ እንድትሆን ፈልጋለሁ። ሃሌሉያ። በልተን አንረካም። ሃሌሉያ። አንረካም፣ አንረካም። በጣም ረሃብተኞች ነን። በጣም ረሃብተኞች ነን። ሃሌሉያ ሃሌሉያ። Let's have fun። እንደዚህ ይላሉ ጃፓኖች። ለምንድን ነው ኢኮኖሚያቸው በጣም highest የተሳካላቸው ሲባል ለነሱ ስራ ጫወታ ነው፣ ጫወታም ስራ ነው አለው። በጣም ይገርማቸዋል። እየሰሩ አድረው እረፍት እንውሰድ ብለው ሌላ ስራ ነው የሚሰሩት። ስራውን ነው የሚቀይሩት እንጂ ስራ አያቆሙም። ስለዚህ ለጃፓኖች fun ማለት ስራ ነው፣ ስራ ማለት fun ነው። ክብር ሁሉ ለኢየሱስ ይሁን። So ስለዚህ ነው ድህነት ቤታቸው የማይገባው። መንፈሳዊ ዓለም ላይ ሃይማኖት የሚያታላችሁ ጠዋት ጸልይና ከሰዓት ስራ ላይ ስትሉት እንደዚህ በሉት፣ ጠዋት ድምፅ እያወጣው ጸልያለሁ፣ ከሰዓት ደግሞ በልቤ ጸልያለሁ በሉት እንጂ ጸሎት አላቆመም። ቤሎዛ ውዳይና ቲቫራሺ ቫዞ አላቫኖ ሪባራሺ ለሐዘን ያተባ ሃሌሉያ። ጠዋት ላይ እየጮኩ ጸልያለሁ እያለቀሱ ከሰዓት ሲላችሁ ከሰዓትማ በልቤ ነው የምጸልየው። ማታ ሲባል ከተመቸ በቃ ጮኻለሁ በልሳን፣ ካልተመቸ ደግሞ ጥግ ቆሜ እየየ ብዬ አድራለሁ። አላቆምም፣ አላቆምም። ለምን ይመስላችኋል? ሰውየው ለአንበሳ ይሰጣል ሲባል ማቆም ያቃተው? ከምሞት በመንፈሳዊ ሞት በስጋ በሞት ይሻለኛል በአንበሳ ተበልቼ። ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። እንዲህ አይነቱ ሞትማ መሞት አልፈልግም። ሳይጸልዩ መሞት አልፈልግም። ሳይፈልጉ ያ ሞት ክፉ ነው። በመንፈሳዊ ዓለም አንበሳ በልቶኝ በሞት እኖራለሁ ለዘላለም። ጸሎት አቁሜ የምሞተው ሞት ሁለት ጥፋት ነው የሚሆንብኝ። በዛ ድርቀት ውስጥ መገኘት አልፈልግም። The value of the prayer is a fellowship ስለሆነ እኮ ነው። ልመና አይደለም ለዳንኤል ልመና አይደለም፣ fellowship ነው። ልመና ከሆነማ እኮ ታውቃላችሁ፣ እንደናንተ ብልጥ አለ እንዴ? ላፕቶፓችሁን ይዞ የጸሎት አርዕስታችሁን የምትፈልጉትን ነገር ታውቃላችሁ። Hard disk ኣችሁ እስኪሞላ መጻፍ ትችላላችሁ። እዛ ላይ ጭናችሁ እግዚአብሔር ሆይ ጸልያለሁ በኢየሱስ ስም ሰምተሃል ብላችሁ መዝጋት ትችላላችሁ። የጥያቄ ጉዳይ ከሆነ ጸሎት ጥያቄ አይደለም፣ fellowship ስለሆነ ጠዋትም ትለምነዋለህ፣ ከሰዓትም ትለምነዋለህ። መናው አይቋረጥም አለ እግዚአብሔር። የማይቋረጠው ግን እቤት ይዘህ እንድትገባ አይደለም፣ እንድትመላለስ ነው። ሃሌሉያ፣ እንድትመላለስ ነው። ምን አይነት አምላክ! ለዚህ ነው ጌታ ላይ የዕለት እንጀራችንን ስጠን ዛሬ ብላችሁ ለምኑት። ዛሬ የዕለት እንጀራችንን ዛሬ፣ ዛሬ መቼ? አሁን ብላችሁ ለምኑ አለ። ጌታ ሆይ እንደ ኢኮኖሚ አታውቅም እንዳትሉት፣ ለምን ታባክናለህ? መናውን አንዴ አውርደ አፍሰነው እንግባና አንተም አትድከም አስሬ እየመጣ ቤቴን ዘግቼ ልብላው ድርቆሽ አድርጌ ስትለው እግዚአብሔር እኔ ማብላት እኮ ፕሮግራሜ እኔን እንድታቅ ነው እንጂ ሆድህን የመሙላት ፕሮግራም አይደለም ያለኝ ብሎ ይቀይረዋል። ቻናሉን ይቀይረዋል። ክብር ሁሉ ለኢየሱስ ይሁን። ለዚህ ነው አንዳንዶቻችሁ እየጸለያችሁ ጸሎታችሁ ካልተመለሰ እናንተ አልተነካችሁም ማለት ነው።
ነው። እስክትነኩ ድረስ እግዚአብሔር የጸሎቱን በሰማይ ይዘዋል። እንደዚህ አፍኖ ይዞ አለቅም ብሎ ይሏል እና ምን ነው ስትል እስክነካ እስክትነካካ ድረስ ነው። ልክ ስትነካ ይለቀዋል። ጸሎቴ መለሰ ስትል አይደለም፣ አንተ ተነክተሃል ማለት ነው። ከአንተ ጋር ነው ጉዳዩ፣ ከመልስ ጋር አይደለም። ምክንያቱም ሳትጠይቁት የሚያስፈልጋችሁን ነገር እርሱ ያውቃል ተብሎ ተጽፏል። ሃሌሉያ። ከሰማይ ታውቃላችሁ፣ እግዚአብሔር ሲመለከት ጸጉራችሁ እንኳን ቁጥር በእርሱ ዘንድ የታወቀ ነው። ሃሌሉያ። ለድንቢጦች ለሚሸጡ በ10 ሳንቲም 10 ለሚሸጡ ከራራላቸው የሰማይ አባታችሁ ለእናንተ ይራራል። አንዳንዴ ታውቃላችሁ ወየው እግዚአብሔር ብዬ ስለው ምን ሆንክ ይለኛል እግዚአብሔር። አልቀለጥክ፣ አረ ራበኝ ስለው እኮ ራበኝ እንጂ መች ቀለጥክ እኮ አልተነንክ። ክብር ሁሉ አረ ውጭ አድሬ እግዚአብሔር ሆይ ሰው በሌለበት መሬት ላይ አደርክ ስል ታዲያ ወገብ አልተሰበረ ምን አለ ብተኛ ምን ችግር አለው? ክብር ሁሉ ለኢየሱስ። ይሄ ስብከት ድሮም አይመቻችሁም አይደል? ምን ሆንክ ጌታዊ ልብስ ቆሸሸ ስትል ታዲያ ሰውነት አልተላ ጤነኛን you're okay አሜን። ከተገናኘን እኔ እናንተ መሬት ላይ ብተኛ ምን አለበት? ለነገሩ አሁን ያዕቆብን ስና የምናወራው በደንብ ይገባችኋል። ጌታ የተመሰገነ ወንድ ጅራፍ መጥቶላችኋል። ያዕቆብ የሚባል እንዳተቸው የኢየሱስ ወንድም ነው። ምን ታመጣለህ? ሃሌሉያ። እንትን commentary አገላብጦ ነው የጻፈልኝ እንዳትል ያዕቆብ የኢየሱስ በእናት የሚገናኝ ወንድም ነውና አስተዳደጉን life style ኡን ሁሉ ያየ ነው። በእርሱ መታመን guys፣ ረሃብ ናድዬ እንዳትሸወጅ፣ የጀመርሽው ይሄ ለቅሶ እንዳይጠፋብሽ። ሃሌሉያ። ቤትሽ ውስጥ እንደተሰበረ ሽቶ ይሽተት፣ ተዝረክረኪ። ሃሌሉያ። ክብር ሁሉን ሞኝ እንዳትሆኝ። ናርዲ ምን ፈልገሽ ነው ሲሉት እኔም አላቅም ቢያቸው። ሃሌሉያ። መልሱን ሳይሆን የጠየቀሽን ፈልጊው። እሱ ነው ጤንነት። ሃሌሉያ። በቃ እሱ ነው ጤንነት። መልሱን ከሰጠሽማ ላጥ ልትይ ነው። እና እግዚአብሔር ላጥ እንዲት ስለማይፈልግ እዛ ውስጥ ያለ ረሃቡን ይጨምረዋል የፍላጎትሽን። ሃሌሉያ። ጌታ የተመሰገነ ይሁን። እንዲህ አይነት ጀግናዎችን ነው ጌታ እየሰጠን ያለ። Are you with me guys? አላችሁ አይደል? ጌታ ቸር ነው። በ2017 ትልቁ ትልቁ ለቅሶ የኢየሱስ እብዶች እንዲነሱ ነው። ናርድዬ አልጀመርንም፣ በጣም አልጀምር ረሃብተኛ ትውልድ ማስነሳና ስንገናኝ ዝም ብለን አንተ ይገርማል ኢየሱስ እያለን የምንውልበት ረሃብተኞች። አሜን ሃሌሉያ። ጸሎታቸው የተመለሰ ሰዎች ብዙ አልፈልግም እኔ። ይዘው የሚሸበለሉ ከሆነ ምን ይጠቅመናል? አይደለ እንዴ? ሃሌሉያ። ረሃብተኞች ትውልድ እግዚአብሔር ይፈልጋል። አሜን። ቃለ ሕይወት ያሰማልን። አሜን አሜን አሜን። Praise God። ዴቅ ቅድም ደወለችልኝና ነዳለች እና ባለቤቴን ስወዳት ጀግና እኮ ሰው እኮ ታውቂያለሽ፣ ማክ ምናምን ያወራል። እሷ ትምስታ ይገርማል። ማቴዎስ ላይ የበራልኝ ነገር ብላ ትጀምር። ወይ ማቴዎስ፣ አረ ተረጋግ እስቲ ስለ ፍቅር ስለ romance እናውራ። በቃ እሱ ወስዶታል ወስዶታል romance ኣችንን። እስቲ አሜን አሜን አይደል ዴቅ ገና ስንጀምረው ኢየሱስ ትላለች በቃ። እና የዕለት እንጀራችንን ስጠን ያለው እኮ ኢየሱስ እንጀራ ስለሆነ ነው አለችኝ። ኧረ መድኃኒዓለም ልተኛበት ትንሽ nap ልውሰድ እያልኳት እየተገላበጥኩ ይሆናል። ጌታ ይመስገን። ሃሌሉያ። አንቺን ስለሰጠኝ ጌታ እባርካለሁ። ጌታ ሃሌሉያ። ረሃቤ እንዲጨምር ሃሌሉያ። ደርቄ እንዳልሞት ክብር ሁሉ ለኢየሱስ ይሁን። Thank you so much ዴቅ፣ you are awesome። ክብር ሁሉ ለኢየሱስ ይሁን። እውነት አንዳንዴ በዙሪያችሁ ለድርቀታችሁ ሳይሆን ለልምላሜያችሁ ተስፋ የሚሰጧችሁን ሰዎች appreciate አድርጉ። እኔ እንደ ሚስት አይደለም ማከብራት፣ እንደ ሰውም እኮ ነው የምላችሁ። እንደ ሰው ስብዕና እንዳለው ሰው go ahead በርታ። በጣም የ20 ዓመት mentor ኤ ከ8 ዓመት በኋላ ትላንት ቤቴ መጥቶ አደረ እና እኔና ዴቅ አለን፣ ዶክተር ሮበርት ይባላል። እና አንዳንድ ሰዎች ይኸውላችሁ ዶክተር ሮበርት እኔና ባለቤቴ እናወራለን ስለሱና አንዳንዴ ኢየሱስ ይመስለናል በእግሩ፣ የእውነት literally ነው የምላቸው። ጌታ በእግሩ መጥቶ አብሮን በልቶ ጠጥቶ እየመሰለን እንደነግጣለን። ይናሱ like ጌታ ፊት ነው የምላችሁ። ማለት በእግሩ ጌታ ነው ግን ሰው ነው አይደለም ምናምን እንባባላለን ማለት ከባድ እንዲህ ሰው እንዴት እንደዚህ አይነት ሰው ይሆናል? How ይኸውላችሁ በልሳን አይጸልይም፣ በትንቢት አያምንም፣ በእግዚአብሔር ድምፅ ግን ያምናል። በእግዚአብሔር ቃል እብድ ነው። ካልተሰደደበት በወንጌል ስም ይውላችሁ በልሳን በተናገረ አይደለም። ለዚህ ነው በጣም እኔ ይሄ የመንፈስ ፍሬ ላይ በጣም የማወራችሁ። በልሳን አይጸልይም ምናምን በጣም የሚገርም ትሁት ነው እና በዓለማችን ላይ 125 ሀገሮች ላይ ያሉ ትላልቅ organization leader ነው። ግን በረባሶ ጫማ ነው የሚያደርገው፣ ሰንደል ጫማ። ደሞዙን በጠቅላላ ለድሃዎች ነው የሚሰጠው፣ አይበላም። እና ትላንት ቤቴ መጥቶ ቤቴን አየና ልጄ እንዳንተ አይነት ቤት በኖራት አለኝ። የእውነቴን ነው የምላችሁ፣ ለልጁ አይደለም የሚሰጠው። He spent his money for the sake of the gospel, guys። 20 ዓመት mentor አድርጎኛል እና ሶማሊያ ውስጥ አብረን ነበርን። ይገደል ተብሎ በአደባባይ ተነግሮ ነው የአሜሪካ መንግስት ጣልቃ ገብቶ በ24 ሰዓት ውስጥ ከከተማ የወጣው። ስሙኝ፣ አሜሪካ ለመምጣቴ ምክንያት እሱ ነው። እንዴት ምክንያት ሆነ ስትሉኝ ለ6 ሳምንት underground church ሶማሌ ውስጥ ሲሰብክ እኔ አስተረጉምለት ነበረ እና እያገለገለ እየሰበከ አንድ ቀን ጌታ ዘር ስጠው አለኝ። ከህዝቡ ሰብስብና ብር ስጠው አለኝ። ሳቄ መጣ። ያለነው 20 ነን። በጣም ከተሰበሰበ 10 ዶላር ነው የሚሰበሰበው። በቃ በቃ ሰብከን ማለት ነው። ከዛ የተሰበሰበው 20 ዶላር ነው። 6 ሳምንት አስተምሮን መጨረሻ ላይ thank you ልንለው ዶክተር ሮበርት እና እያለቀስኩ ዶክተር thank you so much። ምክንያቱም ከተገኘ ይገደላል፣ ከተገኘ ይታሰራል። እዛ ሲያገለግል ይህንን ህይወቱን ሰርቶ ዶክተር ነው። አሜሪካ ውስጥ የሚከፈለውን ታውቃላችሁ ለዶክተር። እና ሁሌ እሱ እያስተማረ ስተረጉም እኮነናለሁ። እኔ ለህዝቤ እንዲህ አይነት ዋጋ አልከፈልኩም። ጌታ ሆይ ምን ብትነካው ነው ይህ ሰውዬ አሜሪካንን ጥሎ ሕክምና ጥሎ ደሞዙ ለድሃ? አለቅሳለሁ ሁሌ በ sacrifice ከሱ ነው የተማርኩት guys። ሰው መውደድ የተማርኩት ከዶክተር ሮበርት ነው። የሚገርማችሁ ነገር ከዛ እዛው ቆሜ ሳያውን ስሰጠው ተቀበለኝና ብሩን ሳቀ፣ ፈገግ አለና ቆቆቆቆ አልኩት። ጌታ እንደዚህ አለኝ፣ ይህንን የምሰጠው አፍሪካ ሚሽነሪ መላክ ትጀምራለች አለኝ። የዛሬ 18 ዓመት ነው ማወራላችሁ። አፍሪካ missionary sign ነው አለኝ፣ ዘር ነው የምትሰጠው። አሜሪካኖች ህይወታቸውን ሰጥተዋል፣ ገንዘባቸውን። እኛ ታውቃላችሁ ገንዘብ እንዲከፈለን ነው የምንፈልገው። ወንጌል ለመስበክ አቅም አለን፣ ገንዘብ ለመስጠት ግን አቅም የለን። እነሱ ሁለቱንም ነው የሚሰጡት። ከዛ እንዲህ አለኝ ጌታ ስሰጠው እያለቀስኩ አንድ ቀን ሄደህ ህዝባቸው ላይ በረከት ትሆናለህ አለኝ። ሰጠው፣ ተቀበለና ባርኮ መልሶ ሰጠ። ያስኩት ይኸው ዴቃ አለች። Every year እየመጣ ኢትዮጵያ የጎበኘን ነበር። ተለያይተን every year ነው የምላቸው። ሲመጣ አልቅሶ ተራ የሰው ቤት አሳርፈ ነው በልቶ ነው እና ማታ አብሮኝ እዚህ አድሮ ዝም ብሎ የሚያወራኝ ነገር ምንም የተመናፈ ሰማይ አየው ምን ምድር አየው አይደለም የሚለው፣ ቀለል ያ እንዴት ነው ህይወት ምንድን ነው የሰሞኑን ኃጢአት ሰርተህ ታውቃለህ? እንዲህ ነው ጥያቄው። ኃጢአት ሰርተሃል? ከሰራ በቃ ንስሐ እንግባ። እንዴት ነበረ ቀን? ከዛ የእሱን ቀን ይነግረኝ። Simple mentor የሚያደርጋችሁ practically ምንድን ነው የተከናወነው? ኢየሱስን ብቻ focus ማድረግ፣ ጌታን ብቻ ማየት። ልሳን አያወራም፣ ትንቢት አያወራም፣ ኢየሱስን ግን ያወራል። የእሱ ልሳን ኢየሱስ ነው። የእሱ ትንቢት ኢየሱስ ነው። እኔ አንዳንዴ ጌታ እኔም በመንፈስ ቅዱስ ተሞላው ምለው እሱ ነው እስክል ድረስ ይጨናበርብኛል። ሩቡን አልደርስም ነው ምላችሁ። አዩ ከዛ ነግራችኋለሁ። ለሰ አንድ ሰው value መስጠት ያስተማረኝ እሱ ነው ዶክተር ሮበርት። አገኛችሁ? ምን አይነት ድንቅ የሆነ ሰው ነው ይህ ሰውዬ። Mentorship ለሰው value ስትሰጡ ከተከፈለለት ዋጋ አንጻር መሆኑን የነገረኝ እሱ። Every place ሲሄድ ማለት ነው disciple አንድ ሰው ያደርጋል። አንድ ሰው imagine አስባችሁታል? ሊጎበኘን በየዓመቱ ኢትዮጵያ ይመጣል። አሁንም እዚህ ሊጎበኘን መጣ። ክብር ሁሉ ለኢየሱስ ይሁን። አንድ ነገር ልንገራችሁ። ሰው ያለው ነገር አያረካውም። የተማረው ትምህርት አያረካውም። የተከፈለለትን ዋጋ ማወቁ እንጂ ጌታን ማፍቀሩ እንጂ። ጌታ የተመሰገነ ይሁን። Value ስጡ። ረሃብ አታቁሙ። ጌታን መፈለግ። ክብር ለኢየሱስ ይሁን። ያዕቆብ ምዕራፍ 1ን እናወጣለን። አሜን።